بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የሶላት ወቅቶችን እያየን ነው። ባለፈው ስለ ሱብሕ አይተናል። ዙሁር እናያለን ኢንሻአላህ። እንግዲህ ዙሁር የሚደርሰው ፀሐይ አናት ላይ ከሆነች በኋላ፣ ፀሐይ አናት ላይ ስትሆን ከዛ ዘንበል ስትል አናት ላይ ትሆናለች። ከዛ ዘንበል ስትል ምን ይደርሳል? የዙሁር ወቅት ይደርሳል ማለት ነው። ፀሐይ ዘንበል ስትል ጀምሮ፣ ፀሐይ ዘንበል ስትል ዙሁር ይደርሳል። ከዛ እስከ መቼ ድረስ? ያንተ ቁመትና ጥላህ እኩል ሲሆን፣ ያንተ ብቻ ሳይሆን የማንኛውም ነገር፣ ለምሳሌ እንጨት ብታቆም የዛ እንጨት ቁመትና ጥላው እኩል ሲሆን ዙሁር ወቅት አለቀ። ከዛ ዐሱር ደረሰ ማለት ነው። እሺ፣ እንዴት የዙሁሩን እናብራራው። ለምሳሌ ፀሐይ አናት ላይ የምትሆነው ምንድነው? ምድር መሬት ለምሳሌ አቀማመጡ ይለያያል። ምድር ወገብ ላይ ላሉ ሰዎች ቀላል። ምድር ወገብ ላይ ማለት ፀሐይ አናት ላይ ስትሆን ምን ይሆናል? ትክክለኛ የምድር ወገብ ላይ ያለ ሰው ለምሳሌ ወደ እንትን ያልሆነ፣ ወደ ጎንም ያልሄደ ማለት ነው። መሬት ላይ ሆኖ ፀሐይ ለምሳሌ መሬትን ያው መሬት ፀሐይን ትዞራለች ወይ ፀሐይ መሬትን ትዞራለች። ወላሁ አለም። ምክንያት ትምህርት ቤት አሁን ስንማር ትምህርት ቤት ሲያስተምሩ ፀሐይ ነው መሬት ነው የምትዞረው ፀሐይን ይላሉ። ፀሐይ ደግሞ በራሷ ዛቢያ ትዞራለች። ሁሉም ይዞራሉ፣ ግን መሬት ፀሐይን ትዞራለች ይላሉ። ወላሁ አለም። አንድ ከዓሊሞቻችን ደግሞ ይህን የሚቀበሉ አሉ። አይ አይደለም የሚሉም አሉ። ፀሐይ ነው መሬት ነው የምትዞረው፣ ፀሐይ ነው የምትዞረው የሚሉ አሉ። ምክንያቱም ቁርአን ላይ የሚለው ፀሐይ ወጣች፣ ፀሐይ ገባች ነው። ስለዚህ ፊዕሉ ድርጊቱ የተጠጋ ወደ ማን ነው? ወደ ፀሐይ ስለሆነ ፀሐይ ነው የምትዞረው ይላሉ። ወላሁ አለም። ወደዚህ ይሄ አይደለም ርዕሳችን የዛሬው፣ ግን ብቻ ፀሐይ ስትዞር በሚለው እንሂድ። ፀሐይ ስትዞር መሬት ለምሳሌ አናት ላይ ስትሆን፣ ለምሳሌ እየዞረች እያለ ለምሳሌ ፀሐይ ወጥታ አናት ላይ ስትደርስ ምንድነው ሀሳቡ? የአንተ ጥላ የለህም ነው። ምን ይሆናል? አንተን ጥላ ምን ይሆናል? እግርህ ስር ይሆናል፣ ዜሮ ይሆናል። ጥላ የለህም። የዚህን ጊዜ ፀሐይ ምን ሆነች ይባላል? አናት ላይ ሆነች ትባላለች። ፀሐይ አናት ላይ ሆነች ትባላለች። ከዛ ትንሽ ጥላ መስራት ሲጀምር፣ ትንሽ ጥላ መስራት ሲጀምር ማን ደረሰ ነው? ዙሁር ወቅት ደረሰ ነው። ግን የእኛን ሀገር ብትወስዱት ለምሳሌ ፀሐይ አናት ላይ ስትሆን ጥላ አለ። ምን ማለት ነው? አሁን ጥላ ይሄ እንግዲህ የጂኦግራፊ ትምህርት እንዳይመስል ግን ሶላት ወቅት ማወቅ ስላለባችሁ ነው። ፀሐይ ገና ስትወጣ ለምሳሌ ጥላህ ምን እየሆነ ይመጣል? ፀሐይ ስትወጣ ጥላህ ትልቅ ነው አይደለም? ፀሐይ ገና ስትወጣ ወደ ምዕራብ በኩል አለ ጥላ አይደለም? ወደ ምዕራብ በኩል እሷ በምስራቅ የምትወጣ አይደል ፀሐይ? ስለዚህ ወደ ምዕራብ በኩል ረዥም ጥላ አለ። ፀሐይ በወጣች በወጣች ቁጥር ምን እየሆነ ይመጣል? ጥላ እያጠረ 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 ይመጣል አይደለም? ስለዚህ የኛ አገር ለምሳሌ እኛ ምድር ወገብ አካባቢ ብንሆንም ወደ ጎን ወደ ራቅ ስለምንል ትንሽ ምን ይሆናል? ፀሐይ ወጥታ አናት ላይ ስትሆን፣ ሙሉ በሙሉ አናት ላይ ስትሆን ጥላችን የኛ ዜሮ አይሆንም። ትንሽ ወደ ሰሜን ምን አለ? ጥላ አለ። ያ ጥላ ደግሞ ወደ ምስራቅና ወደ ምዕራብ ስላልሆነ የሶላት ወቅት ለመቁጠር ላይ እሱን አንጠቀምበትም። የሶላት ወቅት ለመቁጠር የምንጠቀምበት ወደ ምስራቅና ወደ ምዕራብ ያለውን ጥላ ነው የምንቆጥረው። ስለዚህ አሁን አንተ ፀሐይ ከወጣች በኋላ ጥላ ምን እየሆነ ይመጣል? እያጠረ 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 ይመጣና ከዛ የሆነ ሰዓት ላይ የመጨረሻ ዝቅተኛ መሆን የሚችለውን ይደርሳል። የመጨረሻ ዝቅተኛው ጥላ ይደርስና ከዛ መልሶ ምን ማለት ይጀምራል? ጥላ መጨመር ይጀምራል አይደል? ስለዚህ ጥላ መልሶ መጨመር ሲጀምር ማን ደረሰ ማለት ነው? ዙሁር ወቅት ደረሰ ማለት ነው። ዙሁር ወቅት ደረሰ ማለት ነው። ከዛ እስከ መቼ ድረስ፣ እስከ መቼ ጥላ እየጨመረ እየጨመረ ይሄድና ያቺ አናት ላይ ስትሆን ያቺ ትንሽ ጥላ አለች ያልነው አለ አይደለ? ለምሳሌ ሌላ ሀገር ቢሆን ትክክለኛ ምድር ወገብ ላይ ያሉ ሰዎች ምንም ጥላ የላቸውም ብለናል አይደለ? እኛ ሀገር ግን ስንመጣ ትንሽ አናት ላይ ስትሆን ፀሐይ ትንሽ ጥላ አለች፣ ወደ ሰሜን የሆነች ጥላ አለች አይደለ? ከዛ ጥላ እንግዲህ ፀሐይ ስትወጣ ምን እያለ ይመጣል ብለናል? ትልቅ ነበር፣ እየቀነሰ እየቀነሰ ይመጣል አይደለ? የሆነ ዝቅተኛ ይደርሳል፣ ከዛ እየጨመረ ይመጣል። ያቺ ዝቅተኛዋ አለች አይደለ? እሷ ላይ ያንተ ቁመትን ስትጨምርበት፣ ያንተን ቁመት ስትጨምርበት ያንን ያክል ስትሆን ዐሱር ወቅት ደረሰ ማለት ነው። ይሄ ዐሱር ወቅት ደረሰ ማለት ነው። ምክንያቱም እንዳልኳችሁ እንደ መሬት አቀማመጣችን ነው። አንዳንድ ሰዎች መሬት አቀማመጣቸው ያሉበት አገር አናት ላይ ስትሆን ፀሐይ ጥላ ምን ይሆናል? ዜሮ ይሆናል። በቃ ምንም ጥላ የላቸውም። ልክ እንደምን ማለት ነው? አንተ ቆመህ እዩ፣ በቀላል ሳስረዳችሁ፣ አንተ ቆመህ መብራት አብራና ቤትህ ክላስህ ለምሳሌ አናት ጭንቅላት ላይ አድርገው መብራቱን፣ ጥላህ ምን ላይ ነው የሚሆነው? እግርህ ስር ነው የሚሆነው። ጥላ የለህም። ይሄ አናት ሆኗል ነው። ግን እንበልና ይሄን እንትን ነው እንበልና እንትኑን መብራቱን አናትህ ላይ ሳይሆን ለምሳሌ ወደ ሰሜን ወደዚህ ወይ ወደዚህ ዘንበል አድርገው፣ አናት ላይ ሆኖ ግን ወደዚህ ትንሽ ስለሄደ ምን ይሆናል? ስታበራው መብራቱን ወደዚህ ትንሽ ወደ ቀኝ በኩል፣ መብራቱ አሁን በዚህ ካረከው በግራ ወደ ቀኝ በኩል ትንሽ ጥላ አለው አይደለም? ከዛ ይሄን መብራት ምን ታደርገዋለህ? እንደዚህ ስታንቀሳቅሰው ምንድነው ፀሐይ መግቢያዋና መውጫዋን አድርገህ ትቆጥረዋለህ አይደለም? አናት ላይ ስትሆን እዩ፣ አናት ላይ ስትሆን እንደዚህ ስትንቀሳቀስ ፀሐይ በዚህ ወጣች ትላለህ። አናት ላይ ስትሆን ጥላ ዜሮ ይሆናል። ግን ፀሐይ ለምሳሌ የአንተ መሬት አቀማመጥህ እንበልና ፀሐይ እዚህ ሳይሆን ያለች ወደዚህ ሆነች። አሁን እንዴት ነው የምትሆነው ማለት ነው? በዚህ ገብታ በዚህ ትወጣና እንደዚህ ሂዳ በዚህ ትገባለች አይደለም? ስለዚህ በዚህ ወጥታ እየሄደች እየሄደች አናት ላይ ስትሆን እዚህ ላይ ስላልሆነ ያለችው እዚህ ስለሆነ ያለችው ጥላ ምን መሆኑ አይደለም። በዚህ በኩል በእንትን በኩል በቀኝ በኩል ምን ይኖራል? ትንሽ ጥላ ይኖራል። ያቺ ትንሽ ጥላ ምንድናት ማለት ነው? አናት ላይ እንዳለህ ነው የምትቆጠረው። ከዛ ትንሽ ስትሄድ ጥላ ምን ይሆናል? ወደዚህ መዞር ይጀምራል አይደለ? ትንሽ ወደዚህ መዞር ሲጀምር ጥላ መጨመር ይጀምራል። የዛን ጊዜ ዙሁር ወቅት ደረሰ። ከዛ እየሄደች እየሄደች ስትሄድ ጥላ እየጨመረ እየጨመረ ሲመጣ ያንተን ቁመት ሲደመር ያቺ እዚች ላይ ያለችው ያልኳችሁ አለች አይደለ? እሷ ጋር ሲደመር ሲሆን ምን ይሆናል? ያንተ ቁመት ሲደመር ያቺ ሲሆን ጥላ እኩልነቱ ምን ይሆናል? ዓስር ወቅት ደረሰ ማለት የዙሁር ወቅት ይሄ ነው ማለት ነው። ትንሽ ውስብስብ ነገር አለው። ይሄን ስታውቁ ግን የሚገርማችሁ በጣም ትጠቀማላችሁ። እኔም ስለሞከርኩት ነው። እኔ አሁን ለምሳሌ የማላውቀው ሀገር ሄጄ በዚህ አሁን ባልኩት ሞክሬው አምስት ወቅት ሶላቶች እርግጠኛ መሆን ትችላላችሁ። በቃ አብዛኛውን ታገኙታላችሁ። ምክንያቱም ስትጠራጠሩ ምን ማድረግ ነው? በመሀል ወቅት ለምሳሌ ሱብሒ ለምሳሌ ስንት ሰዓት አለው? ለምሳሌ ሱብሒ ገብቶ እስኪወጣ ብዙ ጊዜ የአንድ ሰዓት የአንድ ሰዓት ተኩል አለው አይደለ? ስለዚህ ለምሳሌ አይታችሁ ከመጠራጠር ገባ ስትሉ ምልክቱን ለምሳሌ እንበልና የተወሰነ ደቂቃ ትጠብቁታላችሁ። የተወሰነ አንድ 20 ደቂቃ። የዛን ጊዜ ምን ትሆናላችሁ? እንደገባ እርግጠኛ ትሆናላችሁ። ዙሁርንም ታያላችሁ ምልክቱን። ከዛ ከተጠራጠራችሁ ትንሽ 20 ደቂቃ አለፍ። ምክንያቱም 20 ደቂቃ ብታልፉ ወቅቱ አያልፍም፣ ግን በደንብ እንደገባ እርግጠኛ ትሆናላችሁ እና ሰዓቱን በደንብ ታውቁታላችሁ። የማታውቁት ሀገር ሄዳችሁ ሰው ሰዓት ሳያውቅ ሳይነግራችሁ ወቅቱን ሳታውቁ ሶላቱን መች ገባ መች ወጣ ማወቅ ትችላላችሁ ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።